الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء نبينا محمد وعلى آله وصحبه وسلم أجمعين، وبعد، فالسلام عليكم ورحمة الله وبركاته. አላህ ስብሓነሁ ወተዓላ ፍቃዱ ሆኖ ወደ ጀመርነው ፕሮግራም ዛሬም በዛው ላይ እንድንገናኝ አላህ ስብሓነሁ ወተዓላ ለዚህ አብቅቶናል። አልሐምዱሊላህ ረብል ዓለሚን። እንግዲህ ባለፈው ላይ ተቀደመው ትምህርታችን የወር አበባ ያለባቸው ሴቶችና ጾም እዚህ ላይ ነበር የነበርነው። ዛሬም የተወሰነ ከዚህ ላይ ትንሽ እናነሳና ወደ ሌላው ርዕስ ደግሞ እንረማመዳለን። ሐይደኛና ጾም ከቀኑ መካከል ላይ የጠራች እንደሆነ የወር አበባ ያለባት ሴት ከቀኑ መካከል ላይ ብትጠራ መከልከል አለባት? አይዋ ቀኑን ተከልክላ ተዋል ወይንስ መብላት ትችላለች ለሚለው ወደ ሁለት አስተያየት እንዳለ ትከልከል፣ አይ አይደለም ስምላ ስትበላ ተዋል የሚል አመለካከት አለ። ይህ ስትበላ ብትውል ያው ይበቃላታል፣ መብላቱ የሚበቃ ነገር ነው። ግን አሁንም ትከልከል እንደሚሉት እንዳንዳንዱ ዑለማዎች አመለካከት ብትከለከልም ምንም ነገር አይደለም። ወላኪን አልአውላ አለመከልከሉ የተሻለ ነው። ግን በምትበላ ጊዜ ግን አብዛኛውን ጊዜ በዚህም ሰዓት ይሁን በሌላው ጊዜ ከጾመኛው ፊት ከመብላት ዘወር ባለ ቦታ ላይ መሆኑ የተመረጠ ይሆናል። እና ግን መጥራቱ ግን ከፈጅር በስተፊት ቢቀደም ከፈጅር በስተፊት ከመፈጀሩ በስተፊት አስቀድማ ብትጠራ ከዛም ጾምን ብትነይት ጾሟ እንዴት ይታያል? ናም ጾሙ ትክክል ነው የሚሆነው፣ ሰሒህ ነው። ግን ምን ያስፈልገዋል? ንያ ከተገኘ ጾሙ ትክክለኛ ነው። ሁለት ነገሮች ነው የሚያስፈልጉት። አንደኛ መጥራት ነው። ከመቀጥሎ ደግሞ ንያው መገኘት ነው። መጥራት ከተገኘ ከዛ ደግሞ ቀጥላ ከነየተች ጾሙ ሰሒህ ነው፣ ትክክል ነው የሚሆነው። ትጽበቱ ምንም በሰዓቱ ባይገኝ ከፈጅር በኋላ ቢሆን እንኳን ንያው አስቀድሞ ከተገኘና መጥራቱ ከመፈጀሩ በስተፊት ከሆነ ጾሙ ያው ትክክል ነው የሚሆነው፣ መጾም ነው ያለባትም። ሌላው ሐይደኛ ሐይድ ይሄን ነገር ሐይድ የሚባለውን ነገር አላህ Subhanahu Wa Ta'ala በአደም ልጆች ላይ ያስገኘው ነገር ነው። አላህ Subhanahu Wa Ta'ala የወሰነው ነላሃ ከተበ ዐላ በናቲ አደመ አልሐይድ ጽፎታል፣ የማይቀር ነገር ነው። ማዓነሁ ግን ረመዳን ላይ ይሄ ለግዴታ አላህ Subhanahu Wa Ta'ala በሴቶች ላይ ያስቀመጠውን ነገር በርካታ ሴቶች ይሄን ሐይዱን በረመዳን እንዳይመጣባቸው ብዙ የመከላከያ ዘዴዎችን ይጠቀማሉ። ይሄስ እንዴት ነው የሚታየው? በረመዳን ላይ አጠቃላይ ረመዳኑን ለመጾም ቀዷ እንዳይገባባቸው የመከላከያ ዘዴዎች ደግሞ እንዳይመጣ የመከላከያ ዘዴዎችን ይጠቀማሉ። ይሄ እንዴት ይታያል? አሁንም ደሙ አላህ Subhanahu Wa Ta'ala በሴቶች ላይ የጻፈው የማይቀር ጉዳይ ነው። በነብዩ አለይሂ ሰላቱ ወሰላም ዘመን ጊዜ የነበሩ ሴቶች መከላከያውን አይጠቀሙም ነበር። ሲመጣ ያፈጥራሉ፣ ከደሙ በሚጠሩ ጊዜ ደግሞ ጾማቸውን ይቀጥላሉ እንጂ ወደ መከላከያ ዘዴ አይገቡም ነበር። ስለዚህ ምንድነው በላጭ የሚሆነው? መከላከያ ዘዴውን አለመጠቀሙ የተመረጠ የተወደደ ይሆናል። ግን እዚህ መካከል ላይ ግን ቢጠቀሙ እንጠቀማለን ያለ ሰው ቢጠቀም ወደ ሰውነታቸው ጉዳት የማያመጣ እስከሆነ ድረስ መጠቀሙ ይቻላል። ላኪን በሰውነታቸው ላይ ጉዳት የሚያደርስ ከሆነ ሐራም ነው የሚሆነው፣ የተከለከለ ነው። ምክንያቱም አላህ Subhanahu Wa Ta'ala ዲንን መጠበቅ አቅልን መጠበቅ እንዳዘዘ ሁሉ ነፍሳችንንም እንድንጠብቅ አላህ Subhanahu Wa Ta'ala አዟል። ያ የሚወሰደው ነገር መርፌም ይሁን ኪኒ ሌላም ነገር ይሁን ደም የሚከላከለው ነገር ወደ ሰውነት ጉዳት የሚያመጣ ከሆነ መጠቀሙ የተከለከለ ነው የሚሆነው። ከዛ ይሄን በመጠቀማቸው ደሙ ሳይመጣ ከቀረ በረመዳኑ ውስጥ ደም ካልመጣ ጾሙ ያው ትክክል ነው የሚሆነው ይቻላል።
ምክንያቱም ጾሙን የሚከለክለው ደሙ መምጣት እንጂ የደሙ ወራት አይደለም የሚከለክለው። የደሙ ወቅት መግባቱ ሳይሆን ደሙ መፍሰሱ ነው ጾምን የሚከለክለው። ስለሆነ ደሙ እስካልመጣ ድረስ፣ ይሄ ወር አበባው እስካልተገኘ ድረስ ጾሙ ትክክል ነው የሚሆነው። ሌላው ከዚህ ላይ አብሮ ተያይዞ ሊነሳ የሚገባው የበሽታ ደም የሚባለው ሙስተሐዳ ተብሎ የሚጠራው በአረበኛው የበሽታ ደም፣ ይሄ ጾምን የሚከለክል ነገር አይደለም። ሶላትን እንደማይከለክል ጾምንም አይከለክልም። ይሄ ደም እያለ ጾሙን መጾሙ ሶላቱንም መስገዱ ግዴታ ነው የሚሆነው። ይሄ የጅማት ደም እንጂ ይሄ የተለመደው هو الذي يخرج من قعر رحم امرأة ከሴቷ ከማህፀኗ የሚወጣው ሳይሆን የተበላሸ ደም ከተበላሸ ጅማት የሚመጣ የሰይጣን ከሰይጣን እንትን ላይ የሚገኝ ከሰይጣን መጎሰም ወይም ከሰይጣን መርገጥ كما قال النبي صلى الله عليه وسلم ركضة من ركضات الشيطان ብለው እንደገለጹት ከዛ ላይ የሚገኝ የሆነ ከተበላሸ ደም የሚመጣ እንጂ እንትን ከተበላሸ ጅማት የሚገኝ ደም እንጂ ይሄኛው ደም ጋር የሚገናኝ ነገር አይደለም ማለት ነው ከወር አበባው ጋር። ስለሆነ ይሄ ደም ጾምንም አይከለክልም፣ ሶላትንም አይከለክልም። ይህም بإجماع العلماء ዑለማዎች በአጠቃላይ የሚስማሙበት ጉዳይ ነው፣ አይከለክልም በማለት ማለት ነው። ይሄ ደም እየፈሰሰ ይሄ በሽታው ደም ጾሙንም ትቀጥላለች፣ ሶላትንም ትሰግዳለች። ግን የምትገደደው ምንድነው? ስለ ሶላቱ በኩል ለየወቅቱ ሁሉ ውዱእ ማድረጉ ግዴታ ነው የሚሆንባት። ስለ ጾሙ በኩል ግን ያው ጾሟን መነየት እንደማንኛውም እንደ ደህነኛው ጊዜ እንደምትሰራው መስራት እንጂ ሌላ ነገር ጋር ምንም የሚያያዝ ነገር የለውም ነው። ሌላኛው ማፍጠር የማይበቃላቸው ሰዎች ናቸው። እንግዲህ ማፍጠር መጾምና ማፍጠር የሚበቃላቸው ሰዎች እንደዚሁም ደግሞ ማፍጠር እንጂ መጾም የማይበቃላቸው፣ በመቀጠል ደግሞ ማፍጠር የማይበቃላቸው ብለን አሕካሙል ሙፍጢሪን የሚል ሶስት እንትኖች ከመጀመሪያ ላይ ያሳልፈናል። ዛሬ ወደ ሶስተኛው እየገባን ነው። አሁን መላ የጁዙ ለሁ አልፊጥር ማፍጠር የማይበቃለት ሰው ምን አይነት ሰው ነው? ይሄ ማፍጠር የማይበቃለት في نهار رمضان كل مسلم بالغ عاقل صحيح غير مريض مقيم غير مسافر وأن تكون المرأة طاهرة من الحيض والنفاس። እንግዲህ አንድ ሰው ሙስሊም የሆነ ሰው ከዛም ደግሞ ባሊግ የሆነ እድሜው የደረሰ ከዛም ደግሞ ዓቂል የሆነ እብድ ያላደለ በሽተኛ ያላደለ ሰውነቱ የተስተካከለ ጤነኛ የሆነ ሰው እንደዚሁም ደግሞ መንገደኛ ያልሆነ ሴቷም ደግሞ ከወር አበባና ከወሊድ ደም የጠራች ከሆነች አጠቃላይ እነዚህ ማፍጠሩ አይበቃላቸውም፣ ሐራም ነው። እዚህ ላይ ሙስሊም ሲል በካፊር ላይ የለም ማለት ነው። እንግዲህ ጾም ካፊርን የሚመለከት አይደለም። አይመለከተውም ማለት ምንድነው? መጀመሪያውን ጾሙን ለመጾም እስልምና መቅደሙ ወደ እምነቱ መግባቱ መጀመሪያ ተቀዳሚ ነገር ነው። ምክንያቱም ፍሩዖችን ከመስራቱ በስተፊት መጀመሪያ ሸሃደቲ አን ላ ኢላሃ ኢላላህ ወአነ ሙሐመድን ረሱሉላህ በዚህ መቀበል ይገደዳል። ይሄን እስካልተቀበለ ድረስ ግን ወደ ሶላቱም ሆነ ወደ ጾሙ መግባቱ ምንም የሚመለከተው ነገር አይደለም። ቢሰግድም ዋጋ ቢስ ነው የሚሆነው፣ ቢጾምም ምንም እንዳልጾመ ነው የሚቆጠረው። ይሄን ማለት ግን የቂያማ ቀን አይቀጡም፣ በጾም አይቀጡም፣ በሶላት አይቀጡም ማለት አይደለም። ተጨማሪ በኩፍራቸው እንደሚቀጡ ሁሉ ተጨማሪ ቅጣት በተቀሩት በፉሩዑ ሸሪዓ በቅርንጫፎቹ ሁሉም ተጠያቂዎችና ተቀጮች ናቸው። ይሄም አላህ Subhanahu Wa Ta'ala በቁርአኑ ላይ እንደገለጸው ما سلككم في سقر ተብለው በሚጠየቁ ጊዜ قالوا لم نك من المصلين ولم نك نطعم المسكين ከሰጋጆችና እንደዚሁም ምስኪኖችን ከሚመግቡ ሰዎች አልነበርንምና ብለው መልስ እንደሚሰጡ አላህ Subhanahu Wa Ta'ala በቁርአኑ ላይ ይነግረናል። ይህ ከሆነ እንግዲያስ በፉሩዑ ሸሪዓም ሁሉ በዋነኛው በእስልምናው በዋናው በሸሃዳው እንደሚጠየቁና እንደሚቀጡት ሁሉ ከዛም በተጨማሪዎቹ ስራዎች ሁሉ በመተዋቸው እንደሚቀጡና እንደሚጠየቁ ያሳያል። ወላኪን ስራውን ለመስራት ግን እስልምና መጀመሪያ ሸሃዳ መቀበል ሸርጥ ስለሆነ ምንም የሚመለከታቸው አይደለም የምንለው ለዚህ ነው። ሌላው ባሊግ የደረሰ መሆን፣ አንድ ልጅ አቅሙ ካልደረሰ ብሉግ ካልሆነ ጾሙ ግዴታ የሚሆንበት አይደለም። ያው የመድረስ ምልክቶች ወደ ሁለት ምልክቶች ይታያሉ ከወንድ ልጅ ላይ ወይንም ከሴቶችም እንደዚህ ወደ ሁለትና ወደ ሶስት ምልክቶች አሉ። እነዛ ምልክቶች ከተገኙ ያው ቡሉግ ሆነ ማለት ነው። አንደኛው የአመት እድሜው 15 መሙላት ነው። ወይንም ደግሞ 15 ሳይሞላውም እንደዚሁ ከደረሰ ያው ግዴታ የሚሆንበት ነው። ግዴታ ምንድነው? ይሄ የመድረሱ ምልክት አንደኛ ማ ሚስላ የራ ማ የራሁ الرجل بالمنام፣ በመናሙ ከሴቶች ጋር የመገናኘትና እንደዚህም ፈሳሽ ነገር የመውጣት፣ እንደዚሁም ደግሞ በብልቱ ዙሪያ ጠጉር መብቀል፣ እነዚህ ሁሉ የመድረስ ምልክቶች ናቸው። እንደዚሁም በሴቷ ላይ የወር አበባ መምጣት፣ እንዲሁም ደግሞ ወይም እድሜ ገደብ መድረስ 15 ዓመት፣ እነዚህ ሁሉ ከደረሱ ጾሙ መጾሙ ያው ግዴታ ነው የሚሆነው። ከዛ በታች ያሉ ልጆች ግን አስቀድመው ከመድረሳቸው በስተፊት ወላጆች ጾሙን እንዲጾሙ ማዘዙ አግባብ ያለው ነገር ነው። ከመድረሳቸው በስተፊት ወላጆች ጾሙን ጹሙ፣ ምክንያቱም የደረሱ ጊዜ በሚደርሱ ጊዜ ወደዚህ ወደ ጾም በሚደርሱ ጊዜ አያስቸግራቸውም፣ አይከብዳቸውም፣ በቀላሉ መጾም ይችላሉ ማለት ነው። ለምን? አስቀድመው ግዴታ ሳይሆንባቸው በስተፊት ስለተለማመዱት ስለለመዱት። ግን ይሄ ነገር ግን አስቀድመው ካለመዱት ወዲያው ግዴታው በሚመጣባቸው ጊዜ ደርሰሃልና ጹም በሚባል ጊዜ አደጋ ነው፣ ይከብደዋል። ሌላ ነገር ከባድ ነገር እንደመሸከም ነው የሚሆንበት። ስለዚህ ምንድነው አስቀድሞ ከመድረሱ በስተፊት ወላጆች ጾሙን እንዲጾሙ መገፋፋትና ማዘዝ እንዳለባቸው ነው። ይሄም ሩበይዕ ቢንቱ አነስ እንደምትለው ረዲየላሁ ዐንሃ ወአርዳህ ከማ ወረደ ፊ ሶሒህ አልቡኻሪ፣ የአሹራ ጾም ግዴታ ሳለ ረመዳን ከመምጣቱ በስተፊት ህፃናቶችን ሁሉ እናስጦማቸው ነበረ ትላለች። ግን ምግብ ብለው በሚያለቅሱ ጊዜ መጫወቻ ነገር ምግቡን እንዲረሱት እንሰጣቸዋለን። በዛ በምግቡ ምክንያት ምግቡን በመያዛቸው እንትን ጨዋታውን በመያዛቸው ምግቡን ይረሳሉ። እንደዚህ እያሉ ማፍጠሪያው ሰዓት እስከሚደርስ ድረስ እናቆያቸው ነበረ ትላለች። እንግዲህ ክቡራን ተመልካቾቻችን ከጥቂት ቆይታ በኋላ እስከምንገናኝ ርቃችሁ እንዳትሄዱ በማለት ከዚህ አሳርፍ።
رمضان يا رمضان، رمضان يا رمضان، رمضان يا رمضان.
አልሐምዱሊላህ ኸይረኛ ወር መጣ። እስኪ ራሳችንን መርምረን እንቅጣ። ከ11 ወር ወንጀል አዙሪት እንውጣ። አላህን እንፍራ ገሎ እንደሚቀጣ። የመጨረሻዋ ሂሳብ ቀን ሳትመጣ፣ የመጨረሻዋ ሂሳብ ቀን ሳትመጣ፣ ምን ምን ወነጀልኩኝ በውሎ ባዳሬ፣ አላህ የሚጠላው ምንድነው ችግሬ? ኮርቼ ላላመልጥ ካላህ ቤት ዞሬ፣ ከሱ ላይ ሰወር የደረት ሚስጥሬ፣ እስኪ ማንነቴን ልገላልጠው ዛሬ። እድሉን ካገኘው ከተሰጠኝ እድሜ፣ በረመዷን ወር እንድጠቀም ጾሜ፣ በቀንም በሌሊት ስግደት ዱዓ ቆሜ፣ ለመቃብር ቤቴ ለጀነት ሰላሜ ያበቃኝ ሆኖ።
ረመዳን ኸይረኛው ወር።
رمضان يا رمضان، رمضان يا رمضان، رمضان يا رمضان.
بسم الله الرحمن الرحيم። ሌላው ዓቂል መሆን፣ አእምሮው ደህነኛ መሆን፣ እብድ አለመሆን ማለት ነው። ያበደን ሰው እንደማይመለከተው ማለት ነው። ሙስሊም መሆን፣ ባሊግ መሆን፣ እንደዚሁም ደግሞ ዓቂል መሆን። እብድ ከሆነ እብድን የሚመለከተው አይደለም ማለት ነው ይሄ ጾም። ምክንያቱም አላህ Subhanahu Wa Ta'ala አንድን ነገር ሲያዝ አቅል ጋራ አብሮ ያያያዘው ነገር ነው። አቅል ባለው ሰው ላይ እንጂ አቅል አእምሮ በማይሰራ ሰው ላይ ሶላቱንም ሆነ ጾሙን ማንኛዎችን ግዴታ ነገሮች ሁሉ ግዴታ አላደረገበትም። ስለዚህ አእምሮው የተስተካከለ መሆን ነው ይላል። ማፍጠር የማይበቃለት ሰውዬ ማለት ነው። እንግዲህ እብድ ከሆነ ግን ጾሙ የሚመለከተው አይደለም። ባይሆን የተወሰነውን እያበደ የተወሰነውን ደግሞ እንደዚሁ እብደቱ የሚለቀው ከሆነ በዛ በተሻለበት በዳነበት ሰዓት ያለውን መጾም ይገባዋል ማለት ነው። እንደዚሁም ደግሞ ቀኑ መጀመሪያ ላይ አብዶ ወደ መጨረሻ ላይ አሁንም የሚሻለው ከሆነ ነይቶ ጧቱን ሌሊቱን ነይቶ አድሮ ከሆነ በዛው ላይ መቀጠል ይችላል። በዛው ላይ ነው የሚገፋው። አለዛ ይሄን ቀን ቀዷ ማውጣት አለበት ወደ ማለት ይሄዳሉ። ከዚህ ከብዱ ጋር አያይዞ የሚነሳ ነገር ማዕቱህ የሚባለውም ነገር አብሮ ይነሳል። መቱህ ማለት ሙሉ በሙሉ ወደ እብድ ደረጃም አልደረሰም፣ ከጤነኛ ደረጃም የወጣ ከእብድ ደረጃም ሙሉ በሙሉ ያልደረሰ ማለት ነው። ማዕቱህ ማለት ይሄ ምንድነው? አንዳንድ ጊዜ እብድ ወሬ ነው የሚያወራው፣ አንዳንድ ጊዜ ደግሞ የአቅለኛ ወሬ ሲናገር ያጋጥማል። እነዚህንም አሁንም አይመለከታቸውም፣ አይወጅብባቸውም ይላሉ። ሌላው እንደዚሁም ኸረፍ የሚባለው ነገር እድሜ ከመግፋት የተነሳ ሰውየው በጣም እድሜው ከመቆየቱ ወይም ከመቆየቷ የተነሳ አቅላቸውን የመሳት ሁኔታ አለ። እነዚህም አይነት ሰዎች አሁንም የሚመለከታቸው አይደለም ማለት ነው። አቂል ከሚለው አቅል ሲሸረጥ እነዚህ ሁሉ ይወጣሉ። ሌላኛው ኢግማ አውድቅ ያለበት ነው። አሁንም ቀኑ ሙሉ አጠቃላይ እንትን የሚለው ከሆነ አይመለከተውም። ግን የተወሰነ ነይቶ ከማታው መጀመሪያ ነይቶ ሙሉ ቀኑን አብዶ እንትን ኢግማው ከዋለበት ቀዷ ማውጣት አለበት። ወላኪን የተወሰነ ለሕዟ ከቀኗ ውስጥ ካወቀ አሁንም አይመለከተውም። ማታ ነይቶታልና ጾሙን በዛው ላይ መቀጠልና መሙላት እንደሚገባው ማለት ነው። ሌላው ሰሒህ ገይረ መሪድ በሽተኛ ያልሆነ ማፍጠር የማይበቃለት እንግዲህ ይሄ ነው። ሙቂም ገይረ ሙሳፊር እነዚህ ሁለቶቹ والمرأة الطاهرة والمرأة أن تكون طاهرة من الحيض والنفاس እነዚህ በሰፊ ባለፈው ላይ ተመልክተናቸዋል። ስለዚህ ወደ እነዚህ ወደ ማብራሪያው መግባት የሚያስፈልገኝ አይደለም። ሌላው ከዚህ በመቀጠል የሚነሳው ቀዳኡ ረመዳን፣ የረመዳን ቀዳ ላ የጅቡ ዐለል ፈውር፣ ቶሎ ወዲያውን ሰውየው ልክ ረመዳኑን እንደጨረሰ በመንገድ ላይ የነበረው ሰው መንገደኛው ያፈጠረው መንገደኛ ወይም በሽተኛ ሆኖ ያፈጠረ ሰው ወይንም ደግሞ በወር አበባ ምክንያት በወሊድ ምክንያት ያፈጠሩ ሰዎች ይሄ እንደለቀቃቸው ወዲያውን ቀዷ ማውጣት ግዴታ ይሆንባቸዋል ወይንስ ቀስ ብለው እንደፈለጉ ቀዷ ማውጣት ይችላሉ የሚለውን እንመለከታለን። የረመዳን ቀዷ በዑዝር ምክንያት ያፈጠረ ሰው ያው ቀዷ ማውጣትን አላህ Subhanahu Wa Ta'ala መሽሩዕ አድርጓል፣ ደንግጎታል፣ ግዴታ አድርጓል። ግን ወዲያውን አለል ፈውር መሆኑ ግን የሚወጅብ ነገር አይደለም፣ ግዴታ አይደለም። ዋጅቡ አለ ተራኽ ቀስ ብሎ መከፈሉ ነው እንጂ ወዲያውን ግዴታ የሚሆን ነገር አይደለም። ለዚህም ትልቁ መረጃችን ምንድነው? ሐዲሱ አይሻ ረዲየላሁ ዐንሃ ወአርዳህ የኡሙና አይሻ ሐዲስ ነው። ያ ምንድነው? ረመዳንን ያለፈኝን ቀዷ በሸዋል እንትን በሻዕባን ነበር የማወጣው ይላሉ አይሻ ረዲየላሁ ዐንሃ ወአርዳ። ቀዷውን የማወጣው ሻዕባን ላይ ነበረ፣ በሻዕባን ጨረቃ ነበረ ይላሉ። እንግዲህ ልክ በአመቱ ማለት ነው። ረመዳን ሊገባ ቀደም ብሎ ያለው ወር ነው ሻዕባን ማለት። የረመዳኑን ያለፈኝን ቀዷ መቼ ላይ ነበር የማወጣው? በሻዕባን ጨረቃ ላይ ነበረ ትላለች አይሻ። ይሄ ምንድነው? ከዛ ውጭ ነብዩን አለይ كان يكون علي صوم رمضان فما أستطيع أن أقضيه إلا في شعبان፣ በእኔ ላይ ጾም ቀዷ ይኖርብኛል ግን በሻዕባን ካልሆነ በስተቀር ያንን ጾሙን ቀዷ ማውጣት አልችልም ነበረ ትላለች። ያም ምንድነው? انتظارا للنبي صلى الله عليه وسلم፣ ምናልባት ነብዩ عليه الصلاة والسلام ከኔ የሚፈልጉት ነገር ካለ በማለት የእሳቸውን አምር በመጠባበቅ ጾሙን ያዘገዩት ነበር። ሻዕባን ላይ ከሆነ ግን ነብዩ عليه الصلاة والسلام አብዛኛውን ሻዕባንን ይጾሙ ስለነበረ እሷም በዛው ሰዓት ላይ ቀዷውን ትጾም ነበረ ነው። ይህ ሐዲሱ እንደሚያሳየን የአይሻ ረዲየላሁ ዐንሃ ሐዲስ እንደሚጠቁመን ተሎ እንትን ማድረጉ ተሎ መጾሙ ወዲያውኑ ቀዳውን መክፈሉ ግዴታ እንደማይሆን ነው የሚጠቁመው። ግን የተመረጠው አሁንም ቶሎ ማውጣቱ የተመረጠ ነው የሚሆነው። ምክንያቱም አላህ Subhanahu Wa Ta'ala ምን ይላል? ኡላኢከ ዩሳሪዑነ ፊል ኸይራት ወሁም ለሃ ሳቢቁን። እነዚህ በመልካም ነገር የሚሽቀዳደሙ እነሱም ለዛች ለመልካሟ ነገር ቀዳሚዎች ናቸው ይላል። ስለሆነ ይሄ ቀዳውም ከዚህ ውስጥ አብሮ ይገባል ማለት ነው። ለመልካም ነገር መሽቀዳደም ከሚለው ውስጥ ያለብህን ዕዳ ተሎ ፈጥነህ መክፈሉ ከዚህኛው ውስጥ እሱም አብሮ ይገባል። ስለሆነ ቶሎ መጾሙ አሁንም እንደተመቸው ወዲያውን ጊዜውን እንዳገኘ መጾሙ የተመረጠ ነው የሚሆነው፣ በላጭ ነው፣ ተመራጭ ነው። አለበለዛ ግን ማስተአኸሩ ማዘግየቱ ምንም ችግር እንደሌለው ያሳያል። ግን ከዚህ ላይ ጭራሹንም ሳይጾም ሁለተኛው ረመዳን ቢገባበትስ ወይም ቢገባባት ወይም ቢገባባቸውስ ቢደርስባቸው ምን መደረግ አለበት? ይሄ ዕለታዊ የሆነውን ረመዳኑን ትጾማለች። ለምሳሌ ያለፈውን ረመዳን ያልጾሙ ሰዎች ይሄን ቀዷ ሳይከፍሉ አሁን የሚመጣው ረመዳን ደረሰባቸው፣ ገባባቸው። እዚህ በመካከል ላይ ቀዷ አላወጡም። ይሄኛውን ቀዷ ሳይከፍሉ ይሄኛው ሁለተኛው ረመዳን መጣ። ግዴታ መቀደም ያለበት ማንኛው ነው? ይሄኛው ዕለታዊ የሆነውን ይጾማሉ። ከዛ በኋላ ያኛውን ያለፋቸውን ቀዷ ያወጣሉ ማለት ነው። ይሄን ቀዷ በሚያወጡ ጊዜ ግን ምን ይጠበቅባቸዋል? ይሄን ያህል በማስተአኸራቸው በማዘግየታቸው ሌላ ተጨማሪ ነገር የሚከፍሉት ነገር አለ ወይንስ ይሄኛው ብቻውን ቀዷው ብቻ ያብቃቃቸዋል የሚለውን ወደ ሁለት አመለካከቶች በዑለማዎች መካከል ይታያሉ። ምንድነው? አንደኛ ያው ቀዷው ብቻ እንጂ ሌላ የለባቸውም የሚል ነው። ወሀዘ القول هو الراجح ጠንከር የሚለውም ከመረጃ አኳያ ይሄኛው ነው የለባቸውም የሚለው። አላህ Subhanahu Wa Ta'ala ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው ላይ ቀዷን አሰበቱ እንጂ ከዛ ተጨማሪ ነገር አለባቸው የሚለው በሐዲስም ሆነ በቁርአን የተገለጸ ነገር የለው። ስለዚህ አሁንም ተጨማሪው ነገር ሌላ አላህ Subhanahu Wa Ta'ala ያላሰበተውን ያላስወጀበውን ነገር ማስወጀብ ነውና አግባብ አይደለም ይላሉ እኒህኞቹ። ሌሎቹ ደግሞ ተፍሪጥ አድርጓልና ይህ ሰውዬ ያላግባብ የማይገባ ተኺር ስላደረገ የተወሰነ ነገር አሁንም ለእያንዳንዱ ቀን ከቀባው በተጨማሪ ምስኪን ማብላት ይጠበቅበታል ወደ ማለት ይሄዳሉ። ሌላው ቀባውን በሚያወጣ ጊዜ አከታትሎ ነው ከጀመረ አከታትሎ ነው መጾም ያለበት ወይንስ አንድ ቀን እየጾመ እንደዚሁም ደግሞ እያፈጠረ እየጾመ በዚህ አይነት መልኩ መቀጠል ይችላል ወይንም አንድ ጊዜ ከጀመረ አቀጣጥሎ ነው መጨረስ ያለበት? ይሄ አከታትሎ መጾሙ ግዴታ የሚሆንበት አይደለም። አሁንም ሁለት ቀን ሶስት ቀን እየጾመ እያፈጠረ ወይም አንድ ቀን እየጾመ አንድ ቀን እያፈጠረ በዚህ አይነት መልኩ ቀዷ ቢያወጣ ይቻላል። ዋጅብ የሚሆንበት አይደለም ማከታተሉ ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala ፈዒደቱ ሚን አያሚን ኡኸር ከሌላ ቀናቶች መክፈል አለባቸው ያፈጠሩትን ያህል አለ እንጂ አከታትለው መጾም አለባቸው የሚለውን ጨምሮ አልተናገረም። ስለሆነ ምንድነው የሚያሳየው? አከታትሎ መጾሙ ግዴታ እንደማይሆንባቸው የነሱ የራሳቸው ምርጫ እንደሆነ ነው የሚያሳየው። ለዚህም አቡ ሁረይራ ረዲየላሁ ዐንሁ አርዳህ ምን ይላሉ? ይዋቲሩሁ ኢንሻአ ከፈለገ አከታትሎ መጾም ይችላል፣ ከፈለገ ደግሞ አለማከታተልም ይችላል ይላሉ። አነስ ኢብኑ ማሊክ الصحابي الجليل አሁንም ምን ይላሉ? إن شئت فاقض رمضان متتابعا ከፈለክ ረመዳኑን አከታትለህ ቀዷ አውጣ ይላሉ። وإن شئت متفرقا ከፈለክ ደግሞ እንደዚሁ እያለያየ አንድ ቀን ጾመህ አንድ ቀን እያፈጠርክ በዚህ አይነት መልኩም ቀዷ ማውጣቱ ይቻላል። ግዴታ አከታትሎ መጾሙ ግዴታ አይደለም ወደ ማለት እርሳቸውም ይናገራሉ። እንግዲህ ለሰውየው እንደተመቸው መጾሙ የራሱ ምርጫ እንደሆነ ያሳያል። ከዚህ ላይ ራሱ አከታትሎ መጾሙ ነው የሚቀለኝ ብሎ አከታትሎ ከጾመ እሰየው፣ ለምን አከታተልክም አይባልም። አይ አንድ ቀን እየጾመ አንድ ቀን እያፈጠረ፣ አይ እኔ አንድ ቀን እየጾምኩ አንድ ቀን እንትን እያልኩ ሰህር ነው ነሻጧ የማገኘውና ጠንከር ብዬ የምጾመውም ካለ ይሄ የራሱ ምርጫ እንጂ በዚህ በራሱ ምርጫ ውስጥ ሌላ የሚገባበት እንደሌለ ነው የሚያሳየን ይሄ ሁሉ።
ሌላው በዚህ ዙሪያ ላይ አከታትሎ ይጹም የሚል ሐዲስ የመጣ ሐዲስ አለ። ያም روى أبو هريرة رضي الله عنه وأرضاه مرفوعا من كان عليه صوم رمضان فليسرده፣ የረመዳን ጾም ያለበት ሰው አከታትሎ ይጹም፣ ولا يقطعه ከማህልም ሊቆርጠው አይገባም የሚል ሐዲስ ነው። فهو ضعيف፣ ሐዲሱ ግን በጣም ደካማና መሰረተ ቢስ ነው ይላሉ። ولا يصح عن رسول الله صلى الله عليه وسلم፣ እንዲያውም ይሄ ሐዲስ ከነቢዩ عليه الصلاة والسلام ተነቀለ መባሉ፣ ከነቢዩ عليه الصلاة والسلام ተወራ መባሉ ትክክለኛ አይደለም ብለው ይላሉ። ስለሆነ እንግዲያ ምንድነው ማከታተልም ሆነ አለያይቶ መጾም የራሱ ምርጫ እንደሆነ ነው የሚያሳየው። ሌላው መማተ ወዐለይሂ ሰውም፣ ጾም በሱ ላይ ያለበት ጾሙን ሳይጾም ያሳለፈውን ከረመዳን ወይም ሌላ ጾም ስለት የገባውም ይሁን ያን ጾም ከመክፈሉ በስተፊት የሞተ ሰውስ እንዴት ያደርጋል? እንዴት ነው መሆን ያለበት የሚለውን እንመለከታለን። ዑለማዎች በሱ ላይ ጾም እያለበት ሞት ከመጣ ዘመዱ ይጹምለት ወይንስ እንዴት ነው በሚለው አሁንም ወደ ሶስት አመለካከቶች ይሰነዘራሉ። ጾም አለበት፣ ግን ይሄ ሰውዬ ጾሙን ከመክፈሉ በስተፊት ሞተ፣ ምን መሆን አለበት? አንደኛ ስለሱ አይጾምለትም፣ ቀዷም የረመዳን ቀዷም ቢሆን ነዝርም ቢሆን አይጾምለትም ይላሉ። ስለት እጾማለሁ ብሎ አላህ Subhanahu Wa Ta'ala ይሄን ነገር ካሳካልኝ ይሄን ያህል ቀን እጾማለሁ ብሎ ስለት ይገባል። ወይንም የረመዳን ቀዷ ይኖርበታል። ይህ ሰውዬ የረመዳን ቀዷ እንዳለበት ስለቱ እንዳለበት ያን የተሳለውን ሳይጾም እንደዚሁም የረመዳንን ቀዷ ሳያወጣ ሞተ። ይሄ የለበትም ይላሉ የተወሰኑት ዑለማዎቻችን። እዚህ ላይ ክቡራን ደንበኞቻችን ከሰዓት አኳያ ወደ ኋላ እንመለስበት በሌላው ፕሮግራም የአሁኑን ፕሮግራም በዚህ ላይ አቆማለሁ። እስከዛ ድረስ በደህና ያገናኘን እያልኩ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
رمضان يا رمضان، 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 رمضان يا.